ደስ አላችሁ። Wow wow ብያለው። እንግዲህ ባልጠበቀው በቅርብ ቀን 100,000 subscribe ገብቷል ብሩክ ማለት ነው። እንግዲህ ሁላችሁም የብሩክና የሀይሚ ወዳጆች፣ አድናቆች፣ የምታደንቋቸው፣ የምትደግፏቸው ሁላችሁም እንኳን ደስ አላችሁ። እንግዲህ 100,000 subscribe ገብቷል ማለት ነው። ይሄ ደግሞ የሁላችሁም ትብብር በተለይ የሀይሚ እገዛ አለበት ማለት ነው። ደገፍ አድርጉት እያለች ብዙ ጊዜ prank በመስራት ወደ 100,000 አስገብተዋለች ማለት ነው። Wow ብያለሁ። ሲቀጥል ደግሞ እንግዲህ በአዲስ ቪዲዮ ጠብቁን ብለዋል። ዛሬም እነ በብሩክ ቤት ማለት ነው እንግዲህ ሰብሰብ ብለው ሊመጡ ነው። እነ ማርክም አሉ ማለት ነው። በጣም ደስ ይላል። ሀይሚ ግን ከብሩክ ጋር ተንጣልና የምትሉ እስኪ እውነት አብረው ቢመጡ ደስ ይለናል። እንደ በፊቷቸው ማለት ነው። ሀይሚና ብሩክ አብረው ቪዲዮ ቢሰሩ እጅግ በጣም ሁሉም ሰው ናፍቋቸዋል። Comment ላይ ራሱ ብሩክና ሀይሚ አብረው ይምጡልን፣ እኔ በእውነት ቢመጡ ደስ ይለኛል ማለት ነው። እንግዲህ እስካሁን አልተገናኙም ማለት ነው። በጣም ደስ ይላል። ብሩክ 100,000 ገባ። Wow በስመ አብ። በቅርብ ቀን እኮ እንግዲህ ሀይሚ ስትመጣ ስንት ነው የነበረው? 50,000፣ 50,000 ነው የነበረው። እውነት ለመናገር ከሀይሚ ጋር ከተገናኙ ወዲህ ይኸው 50,000 ጨመረ፣ 50,000 ተመልካች አፈራ ማለት ነው። የእሱም ጥንካሬ ያለበት ጎበዝ ነው፣ ሰርቶ የመለወጥ በጣም እንትን አለው፣ አላማ አለው እና አሁንም ቢሆን ያሰብከውን ያሳካል ማለት ነው። ሰላም ቤተሰቦቼ፣ ሰላም ሰላማችሁ፣ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ነገር ነው እንግዲህ የመጣሁት። ብሩክ እንኳን ደስ አለህ ለማለት እንዲሁም ሀይሚ ማለት ነው። ሁላችሁም እንግዲህ share like እያደረጋችሁ ቪዲዮቸውን እያበረታታችሁ ሁላ እንትን ለምትደግፏቸው እንኳን ደስ አላችሁ። እንግዲህ ሁላቸውም ማለት ነው የቡታጅራ YouTuber ኦች 100,000 ገብተዋል። በቃ ኤፍሬምም ሙቢም ብሩክ ነበር፣ ብሩክ ገባ ዛሬ ማለት ነው። በጣም ደስ ይላል። እንግዲህ ጉዞ ወደ 200,000 ማለት ነው። በቀጣይ እንግዲህ ሀይሚን እንጠብቃለን። ሀይሚም ወደ 70,000 እየተጠጋች ነው። እንግዲህ 2 ወር ገና አልሞላትም፣ አንድ ወር ከምናምን ሆኗታል። 69,000 ገብታለች። እንግዲህ በቀጣይ ወደ 100,000 ትገባለች ብዬ አስባለሁ ሀይሚ ማለት ነው። ቅመሟ እንግዲህ የዩቱብ ድምቀት ሁሉም ቤት የምትገኘው ማለት ነው። ስለዚህ ውድ ቤተሰቦቼ ሀይሚና ብሩክ አብረው ቢመጡ የሁላችንም ጥያቄ ነው። እንደ በፊታቸው አብረው ቢሰሩ ደስ ይለናል። ያው አሁን ደግሞ እንግዲህ ሀይሚ ወደ ቡታጅራ ስትመለስ ብሩክ ደግሞ አዲስ አበባ ነው ያለ። የመገናኘታቸው ነገር ትንሽ ያዳግታል ብዬ አስባለሁ። ለምን እሷ ቡታጅራ ከሆነች እሱ አዲስ አበባ ቪዲዮ ለመስራት ትንሽ ላይመች ይችላል። ግን አብረው ቢመጡ ደስ ይለናል። ከመጡም ቆዩ። ብዙ YouTuber ኦች እየጠየቁ ነው ይምጡልን እያሉ ማለት ነው። እና እንግዲህ ማርክም ያው አዲስ አበባ እሱ በመሄዱ ሁላቸውም ሄደዋል ማለት ነው። ይህን ተከትሎ እንግዲህ ብዙዎቻቸው ወደ አዲስ አበባ እያመሩ ይገኛሉ። ያው ሰርቶ ለመለወጥ ስለሆነ አያችሁ ግን ብሩክ ማለት ነው እውነት ስኬቱን ለማሳካት ወደፊት እንጂ ወደኋላ የሚል በጣም ጎበዝ ታታሪ ነው፣ እውነት ለመናገር ማለት ነው። በጣም ደስ ይላል። አሁንም 200,000 እንጠብቃለን በቀጣይ ማለት ነው። በቅርብ ጊዜ አንቺ ከመጣሽ ነው እያለ ሲል ነበር እና በአንድ ቀን 200,000 ስለሚታይለት ከሀይሚ ጋር ሲሰሩ እኮ አንድ ቪዲዮ 200,000 ይታያል የብሩክ ማለት ነው። በቃ ሀይሚ የምትሰራው prank እንግዲህ ታውቁታላችሁ እና በቃ ፊልም በሉት movie በሉት ያኔ የምታዩት ፊልም የለም አርቲስቶች የሚሰሩት እንደዛ ማለት ነው። እና ምርጥ ስለሆነ ሰው በጉጉት ነው የሚያየው እና እይታም አለ ማለት ነው። በጣም ደስ ይላል። እንግዲህ እኛም እንግዲህ የማዳም ቅመሞች በሀገራችን ገብተን ሰርተን እንድንለወጥ ፈጣሪ ይርዳን ማለት ነው። ምክንያቱም ሁሌም በሰው ሀገር ቪዲዮ ለመስራት አይመችም። በተለይ አረብ ሀገር ያለን ብዙ አይመችም። ዩቱብን በቃ እንደ ትርፍ ስራ አድርገን ሲመቸን ብቻ ነው እና ምንሰራ። ዩቱብ ደግሞ ቶሎ ቶሎ እንድንሰራ እና ምርጥ የሆነ ስራ እንድንሰራ ነው የሚጠይቀን እንጂ እንደኛ ለ lazy እና ለሰነፍ እንትን YouTuber ኦች ዩቱብ አይሆንም ማለት ነው። ስለዚህ አይዟችሁ የማዳም ቅመሞችም በርቱ፣ ጠንክሩ። በሀገራችሁ ገብታችሁ ልክ እንደነ ሀይሚ፣ እንደነ ብሩክ፣ እንደነ አብርሽ ከጓደኛም ካላችሁ ባለትዳርም ካልሆናችሁ፣ በነገራችን ላይ ዩቱብ ላይ ጥንድ የሆነ ሰው ነው የሚታይ። እውነት ብቻውን ያለ ሰው ማንም አያየውም፣ ብዙም አይደለም። ጥንድ የሆኑት ግን በጣም ነው የሚታዩ እያየንም ስለሆነ ማለት ነው። ስለዚህ ሀገራችሁ ገብታችሁ ጥንድ ሆናችሁ እንድትሰሩ የሁላችንም ምኞት ነው ማለት ነው። መቼም ቆሞ የሚቀር የለም አይደል? ሁሉም ሰው ያገባልና ያው በማግባት ብቻም ሳይሆን እንደዚህ በ friendship አለ አይደለ፣ እንደነ ማርክ እንደዚህ ሰብሰብ ብለው አሁን እና ሀሰን እየሰሩ ነው እና እንግዲህ ደስ ይላል። በርቱ የቡታጅራ ዩቱበሮች፣ አልተቻላችሁም ማለት ነው። ሲቀጥል ስለ ማርክ ካወራው አይቀር ሄለን የ YouTube channel ተከፍቶላት አልሰራም ብላ ዘራፍ ብላለች። እንግዲህ ውስጧ በጣም እንደተጎዳ ነው የሚያሳየው። ከባድ ነው ብቻ። እንዲሁም ትናንትና ለምለም የተንቢን ቪዲዮ ሰርታ ተቆጥታታለች፣ ልካላታለች። በእሷ ቻናል ተፖስቷል። አልሰራም ከፈለክ በአንተም ቻናል አልመጣም ብላ ዊናንም እንግዲህ እያስቀየመችው ትገኛለች። ሄሉዬ እንግዲህ ተረጋጊ፣ ያጋጥማል፣ ህይወት ይቀጥላል ነው። ይሄው ማርክ ህይወት ይቀጥላል ብሎ እኮ እየሰራ ነው። አንቺ ለምንድን ነው የምትጎጅ በዚሁ አጋጣሚ ማለት ነው። ስለዚህ ዊናንም ብዙ ባታጨናንቂው፣ አንቺም ፈታ ብለሽ ካለሽበት ጭንቅ ወጥተሽ ከትምህርትሽ ጎን ለጎን ቻናልሽን ብታሳድጊ ደስ ይለናል። ለምን ለቻናል ለዩቱብ አንቺ አዲስ አይደለሽም፣ ብዙ ተመልካች አለሽ። ለምለም የተንቢ ብዙ ነገር መክራታለሽ ማለት ነው በዚሁ አጋጣሚ። ስለዚህ ብትሰራበት ጥሩ ነው። ይሄው እነ ሀይሚ እነ ብሩክ እየሰሩ ነው ያሉ ሁሉም ሰው እንዴ ሰው ተጋብቶም እኮ ተዋሎም ይፋታል። ምንም ችግር የለም። የእናንተ ችግር ደግሞ የማይፈታ ስለሆነ ምንም ማድረግ አይቻልም። መለየት ብቻ ነው አማራጭ ስለተባለ ስለዚህ ሄሉ እንግዲህ ያው ቤተሰብን እያስጨናነቅሽ ነው። ስለዚህ ወደ ራስሽ ተመልሰሽ የራስሽን በሁለት እግርሽ ቆመሽ በራስሽ ቻናል ብትመጭ እንደ ፍቅር ማለት ነው ደስ ይለናል ብዬ አስባለሁ። ፍቅርም እንግዲህ ትናንትና ፉፉን አግኝተዋለች። ያው ቻናል ልትከፍትለት ፈልጋ ነበረ። እሱ ደግሞ አልፈልግም፣ አሁን ላይ የቻናል የዩቱብ ሳይሆን ያለው ሌላ ነገር ስለሆነ አልፈልግም ብሎ ሀሳቧን አክሽፏል፣ አልተቀበለም ማለት ነው። ያው እሷም ተሰምቷታል ፍቅር ማለት ነው። ያው ቢሆንም ግን እንግዲህ ፈጣሪ ሆናችሁ በአዲስ ቪዲዮ እስከምንገናኝ አመሰግናለሁ።